ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሙሉቀን አረሳውም ዩቱብ ተከታታዮች እንዴት ናችሁ? ሁሉ ደህና ነው? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ እንደ እግዚአብሔር መልካምና በጎ ፈቃድ አንድ የበጎ ስራ ለመስራት ወደዚህ ወደ 22 አካባቢ መጥቻለሁ ማለት ነው። እንደዚህ እንግዲህ በአንዲት እህት ምክንያት፣ በአንዲት እህት ጋባዥነት ምክንያት አንድ የተቸገረ ሰው ለመርዳት እንግዲህ መጥቻለሁ ማለት ነው። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። መልካም ቆይታ፣ እንገባለን። አብራችሁ መልካም፣ እንደሚሰማችሁ ተስፋ አደርጋለሁ። ድምፄን በደንብ እንደሚሰማችሁ ተስፋ አደርጋለሁ። እንግዲህ ይህ አካባቢ እንግዲህ ብዙዎች ተጠልለው የሚገኙበት ቤት ነው። ምን እንደምታዩት ነው። እንግዲህ በጣም ተቸግረው ተሰቃይተው የስቃይ ኑሮ የችግር ኑሮ ውስጥ ያሉ ብዙ ሰዎች አሉ። ከብዙዎቹ መካከል አንዲት እህት ጋር ነው አሁን ዛሬ የገባሁት ማለት ነው። እንግዲህ ስሟን ማንነቷን ትነግረናለች። ማን ልበል ስምሽን? መሰረት። እዚህ ነው ያለሽው?
አዎ፣ እዚህ ነው።
እዚህ ቤት ውስጥ ነው ያለሽው?
አዎ።
ማን ነው የሰጣችሁ አሁን?
ኧረ ዝም ብለን የሰራነው። መጠለያ መከራይ ሳጣ፣ አዎ፣ እዚህ ጋር ወጣ።
ተከራይተሽ ለመኖር ያው አልቻልሽም ኑሮ።
ተከራይቼ ነበር የምኖረው፣ ስላልቻልኩ ሶስት ልጅ ይዤ ወጣሁ።
ሶስት ልጆች አሉሽ?
ሶስት ልጆች አሉ፣ ትምህርት ቤት ሄደዋል።
ምንድን ነው ታዲያ አሁን ሰው ነው የሚረዳሽ ወይስ እንዴት ነው ልትኖር የቻልሽው በዚህ ሁኔታ?
በቃ ያገኘሁትን ስራ እሰራለሁ፣ ልብስ ማጥባለሁ። ግን አሁን ሶስት ልጅ ይዤ አልቻልኩም። ይማራሉ፣ ሰንበት ይማራሉ፣ ጨዋ ናቸው በጣም ልጆቼ። ግን የሚረዳኝ ሰው በቃ ቤት እንድከራይ እንድሰራ የሚያግዘኝ ሰው እፈልጋለሁ። በእግዚአብሔር ስም ለልጆቼ ስል።
አሁን የምትፈልጊው ምን አይነት ነገር ቢፈጠርልሽ ኑሮን መምራት ትችያለሽ? ማለት በምን አይነት ሁኔታ ውስጥ ብትሆኚ ኑሮሽ ሊስተካከል ይችላል ብለሽ ታስቢያለሽ? ምን ቢፈጠርልሽ ለምሳሌ?
ቤት ተከራይቼ የሆነ ንግድ ነገር ቁጭ ብዬ ትንሽ ልጅ ስላለ አንዱ ትንሽ ስለሆነ እሱን ይዤ እየሰራሁ ልጆቼን ማስተዳደር ማስተማር ነው የምፈልገው። ማስተማር።
መልካም። እንግዲህ በመላው ዓለም የምትገኙ ውድ የሙሉቀን አረሳውም ዩቱብ ተከታታዮች መልካም ማድረግ መልካም ነው። በምድር የምናደርገው መልካም ነገር በሰማይ ደመወዝ ሆኖ ይከፈለናል ወገኖቼ። ኑሮ ያለ ሰው ደስ አይልም። እግዚአብሔር እንደዚህ አይነት እህቶችንና ወንድሞችን የሰጠን እኛን ሊያከብር ስለሆነ፣ እኛን ከፍ ሊያደርገን ስለሆነ፣ እግዚአብሔር በእነሱ ውስጥ ለእኛ እነሱ ሰጠን፣ እግዚአብሔር በእነሱ ውስጥ ሊባርከን ስለፈለገ እንዲህ እንዲህ አይነት እህቶችን ሰጥቶናል። ስለዚህ እንደዚህ አይነት ሰዎች የምንባረክባቸው ናቸው፣ የምንደሰትባቸው ናቸው። እግዚአብሔር በእነሱ ውስጥ አድሮ እኛን በብዙ መንገድ ይባርከናል። ስለዚህ በመላው ዓለም የምትገኙ ውድ የሙሉቀን አረሳውም ዩቱብ ተከታታዮች አንዳንድ አብያተ ክርስቲያናት ማስከፈት ብቻ አይደለም። ትልቁ አብያተ ክርስቲያን፣ ትልቁ ቤተ ክርስቲያን እሷ ናት፣ እኔ ነኝ። አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ ናችሁ ይላል መጽሐፍና እግዚአብሔር ዋጋ የከፈለው፣ የሞተው፣ ደሙን ያፈሰሰው፣ እርቃኑን ስለኛ የተሰቀለው ለእኛ ነው፣ ለእሷ ነው፣ ለዚች እህታችን ነው። ስለዚህ መርዳት አለብን። የሚደሰተው እሷን ስንረዳ ነው። የሚደሰተው እሷን ስናከብር ነው። ባለን ነገር መርዳት ስንችል።
ብቻዬን ነው የማሳድጋቸው ልጆች።
እንዴት ወደዚህ ነገር ውስጥ ልትገቢ ቻልሽ? ወደዚህ ወደ ጎዳና ውስጥ ወደ ልጆቹ ምናምን እስኪ ያለውን ነገር ነው።
ከአባታቸው ጋር ስጣላ በችግር ነው። እናቴ ድሀ ነች። እናቴ ጋር ተመልሼ ስገባ እናቴ ድሀ ስለሆነች ወደዚህ ህይወት መጣሁ። ከዛም የቤት ኪራይ መክፈል ሲያቅተኝ ወደዚህ ላስቲክ ቤት መጣሁ።
ስንት ልጆች ነው ያሉሽ አሁን?
ሶስት።
ሶስት ልጆች። አሁን የት ትምህርት ቤት ሄደው ነው?
ትምህርት ቤት ሄደዋል። አዎ፣ ሰንበት ተማሪም ናቸው ሲመጡ። ግን ከሰንበት መጥተውም ከትምህርት መጥተው እዚህ ጋር የሚያዩት ነገር ለእኔ ደስ አላለኝም። በጣም ልጆቼ ጨዋ ናቸው ያሳደግኳቸው እና እዚህ ቦታ ወጥቼ የራሴ ኑሮ እንድኖር።
ይችኛዋ ማን ነው ስሟ?
ይህ ቅዱስ።
ቅዱስ ደህና ነህ? እንዴት ነህ? ሁሉ ሰላም ነው? እየበረታ ነው? መልካም። እንግዲህ በመላው ዓለም የምትገኙ ውድ የሙሉቀን አረሳውም ዩቱብ ተከታታዮች በጣም ልብ የሚነካ ነው። ማለት ዝርዝር መረጃው ለክርስቲያን መንገር አያስፈልግም። በቃ ያለችበትን ሁኔታ የምታዩት ነው። መተረክም አያስፈልግም። በጣም ተቸግራ ነው ያለችው። በቃ በአጋጣሚ ወደዚህ ህይወት ውስጥ ገባች፣ ወደዚህ ኑሮ ውስጥ አላሰበችም። እኛ ባሰብነው አይሆንም መቼም። አንዳንዴ እግዚአብሔር እንደዚህ አይነት ነገር ውስጥ ይፈትነናል፣ ኑሮን እንድናሸንፍ፣ ከእሱ ጋር እንድንሆን፣ መከራ ያመጣብናል፣ ማሸነፍ እንድንችል። ስለዚህ እኛን እግዚአብሔር መባረክ ሲፈልግ በዚች ውስጥ ሆኖ እግዚአብሔር ይጠይቀናል። አሁን እግዚአብሔር እየጠየቀን ነው። ተቸግሬያለሁ፣ እርቦኛል፣ ጠምቶኛል፣ ልጆች ሶስት ልጆች አሉኝ መኖር አልቻልኩም እያለች ነው። ይህንን ያለም እያለው እግዚአብሔር ነው። እግዚአብሔር ለዚችም ነው ዋጋ የከፈለው እና አይዞሽ፣ እሺ፣ ተስፋ አትቁረጪ፣ ነገሮች ይስተካከላሉ። ምንም አንቺ ምንም አይነት ሌላ ነገር እንዳይሰማሽ ባለሽበት ሁኔታ ጸልይ።
እያደጉ ስለሆነ በቃ እዚህ ህይወት እንዲነሱልኝ ነው። 11 አመት 9 አመት ናቸው ልጆቹ እያደጉ ስለሆነ በቃ ይህን ህይወት ማየት የለባቸውም።
ልጆቹ።
እንዲወጡልኝ ነው የምፈልግ። ደግሞ በጣም ሰንበት አክራሪ ናቸው።
ይሄዳሉ እኮ እንደዚህም ሆነ ይሄዳሉ።
መድኃኒዓለም ነው የሚማሩት። አዎ ይሄዳሉ። ከትምህርት መልስ ነጠላቸውን ያው ይዘው ነው የሚሄዱት።
ቦሌ መድኃኒዓለም።
ቦሌ መድኃኒዓለም።
የሚገርም ነው። ቦሌ መድኃኒዓለም ሲባል አሁን በቃ የምንጠብቀው እኛ ሌላ ሀብት ነው፣ ፎቅ በፎቅ ነው ምናምን ነው። ግን ከቦሌ መድኃኒዓለም ጀርባ እንዲህ አይነት መኖሪያ ግን አለ። እንዲህ የተቸገሩ እህቶችና ወንድሞች ግን አሉ ወገኖቼ። እና ለእነዚህ መድረስ ካልቻለን፣ ለእነዚህ መሆን ካልቻለን ክርስትናችን ከንቱ ነው ማለት ነው። ስለዚህ ለእግዚአብሔር የሚሰጥ ለድሃ ያበድራል አይደል የሚለው። ስለዚህ መስጠት ብንችል በመላው ዓለም የምትገኙ ውድ የሙሉቀን አረሳውም ዩቱብ ተከታታዮች በአንዲት እህታችን በኩል ወይም በእኔ በግሌ በኩል ከመቼ መሰለሽ፣ ዛሬ ሐሙስ ነው። ከ3 ከ4 ቀን በኋላ በእህቴ በኩል በግል የሚደርስሽ ነገር ይኖራል። በእኔ በግል በኩል በእኔ በኩል ማለት ነው።
እግዚአብሔር ይስጥልኝ።
እኔ በግሌ በእርግጠኝነት 1000 ብር እሰጣታለሁ። ሕያው እግዚአብሔር ምስክሬ ነው። በሕያው እግዚአብሔር ስም ደግሞ አልዋሽም። በነገዋ በዓታ ናት። በባታ ስም ደግሞ አልዋሽም። 1000 ብር በእኔ በኩል ይደርስሻል።
አመሰግናለሁ።
የኔ 1000 ብር ግን ዘላቂ አይሆንም። እዚህ ጋር ልብ እንድትሉት የምፈልገው፣ በጣም እንድታስተውሉ የምፈልገው እህት ወንድሞቼ፣ በቃ እንርዳት፣ እቺ እህታችንን እናውጣት፣ ከዚህ ነገር ውስጥ እናውጣት። እስኪ ወገኖቼ፣ አስራት እኮ የሚሰጠው ለግለሰብ ነው። ድሮ እኮ አባቶቻችን ለቤተክርስቲያን አስራት ይሰጣል። ልክ አስራቱ ይመጣና ይሰበሰባል፣ ለድሃ ነው የሚሰጠው። ስለዚህ እስኪ አስራታችን ለሰው እንስጥ፣ አስራታችን ለተቸገረ እንስጥ፣ ገንዘባችንን ለቤተክርስቲያን እንስጥ። ቤተክርስቲያን ማለት እሷ ናት። እንዲህ የተቸገረች ቤት አሁን ልብ ብላችሁ አስባችኋል? አሁን አንድ የፕሮቴስታንት ተከታይ መጥቶ፣ ሀብታም መጥቶ አሁን እቺ ልጅ ከሚወስድበት እኛ እርስ በርስ ተረባርበን እቺ ልጅ ብናወጣት አይሻልም? ስለዚህ 1 ብር፣ 2 ብር፣ 3 ብር፣ 4 ብር ለእህታችን በጣም ዋጋ አለው። ያ ተጠረቃቅሞ የሆነ ነገር cover ያደርግላታል። ስለዚህ በእግዚአብሔር ስም ነው የምጠይቃችሁ። በጣም እኔ ሰው ፊት መቆም በእንደዚህ አይነት ሁኔታ ደስ አይለኝም፣ እግዚአብሔር በሚያውቀው። ግን እንደዚህ አይነት የተቸገሩ እህቶችንና ወንድሞችን እያሰብን መተኛት ወይም መልካም አለመስራት፣ ዝም ብሎ አውደ ምሕረት ላይ ብቻ መዘመር ዋጋ የለውም። ክርስትናም ይህንን አይለንም። ስለዚህ እኔ በግሌ ይህን አደርጋለሁ። እናንተ ግን በእግዚአብሔር ስም በምትወዷት በኪዳነ ምሕረት ስም እጠይቃችኋለሁ። የስልክ ቁጥሯን ከስር እናስቀምጥላችኋለን። የባንክ አካውንትም ከስር እናስቀምጣለን። የኔንም ለበለጠ መረጃ የኔንም ስልክ ቁጥር ከስር እናስቀምጣለን። መልካም እናድርግ። መልካም ማድረግ መልካም ነው፣ ለራሳችን ነው። እግዚአብሔር ሲጠይቀን ምን ነገ ምን ሰርተሃል ነው የሚለን። ያንተ ፎቅ አያጸድቅህም። ያንተ አልጋ ላይ እንደ ልብ መሆን የሶደሬ መሄድ አያጸድቅህም። በእግዚአብሔር ፊት የምትጠየቀው ምን ሰርተሃል ነው የምትባለው። ስንት ነዳያንን ረድተሃል ነው ሚልህ እግዚአብሔር ስትሞት። ወደድክም ጠላንም ማናችንም እንሄዳለን። በዚህ ምድር የሚቆይ የለም። ሲጠይቀን አባታችን እግዚአብሔር ግን ምንድን ነው የምንለው? ምን ሰርተናል? ስለዚህ እንዲህ አይነት በጎ ነገርን ማድረግ አለብን። ነገ እኛ ላይ ምን እንደሚደርስ አናውቅም። ዛሬ ነው ያለ ነው። ኧረ ዛሬም አይደለም አሁን ነው፣ አሁን ነው ያለን። ስለ በኋላ እኮ አናውቅም። ነገ እኛ እንደዚህ ምን እናውቃለን ነገ የሚደርስብን። ስለዚህ ዛሬ እግዚአብሔር ሰጥቶን፣ ገንዘባችንን ሰጥቶን፣ ኑሮ ሰጥቶን መርዳት አለብን። እንዳታሳፍሩኝ በእግዚአብሔር ስም አደራ፣ አደራ፣ አደራ። ሌሎቹ እምነት ድርጅቶች የሚበልጡት በዚህ በዚህ ነው። ጎበዞች ናቸው ለመረዳዳት። አሁን እቺን እህት አንድ የፕሮቴስታንት ወይም አንድ ገንዘብ ያለው አህዛብ አግኝቷት ቢሆን ሂዳብን ነበረ። ስለዚህ እኛ እያለን እግዚአብሔር እድሜ ሰጥቶን፣ ጤና ሰጥቶን፣ ገንዘብ ሰጥቶን እኛ ካልደረስን እግዚአብሔርስ አይጠይቀንም? ነገር ይጠይቀናል። ስለዚህ አደራ በመላው ዓለም የምትገኙ ውድ የሙሉቀን አረሳውም ዩቱብ ተከታታዮች አደራ፣ አደራ፣ አደራ። እንግዲህ ከዚህ በላይ በጎ ነገር ስለሌለ ነው እንደዚህ የምጨቀጭቃችሁና በእግዚአብሔር ስም አደራ እንላለን። እንዳልኳችሁ ቅድም አካውንት እናስቀምጣለን። እዚህ ሆናችሁ፣ እዚህ አዲስ አበባም ሆናችሁ ወይም ሌላ ክፍለ ሀገርም ያላችሁ የተወሰናችሁ የኔ ተከታታዮች አላችሁ፣ መርዳት የምትፈልጉ እዚህ ቦሌ ነው አድራሻው። ስለዚህ ቦሌ ጤና ጣቢያ ነው አይደለም የሚባለው? ቦሌ ጤና ጣቢያ።
ቦሌ ጤና ጣቢያ።
ቦሌ ጤና ጣቢያ።
17። ቦሌ 17 ጤና ጣቢያ። አሁን ፖሊስ ጣቢያ
ነው የሚባለው። ልዩ ስሙ ቦሌ ጤና ጣቢያ።
ጤና ጣቢያ።
ስለዚህ ቦሌ ጤና ጣቢያ መታችሁ
ስቴዲየም ስቴዲየም ነው የሚባለው። አዲሱ ስቴዲየም።
አዲሱ ስቴዲየም። አዎ፣ okay። ገርጂ ያለው አይደል? ገርጂ ነው በጀርባው። አዲሱ ስቴዲየም ጀርባ ማለት ነው።
በዚህ አዲሱ ስቴዲየም ጀርባ እዚህ ያላችሁ መርዳት የምትፈልጉ፣ ገንዘብ መስጠት የምትፈልጉ፣ እንደገና ደግሞ ሰው ቤት መስራት መታኔ ጋር አትስራ ብላችሁ የምታስቡ ሰዎች እዚህ መታችሁ ማግኘት ትችላላችሁ። የበለጠ ደግሞ የኔን ስልክ አስቀምጥላችኋለሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምንም እንዳታስቢ። በመጨረሻ አንቺ ማስተላለፍ የምትፈልጊው መልእክት ካለ እድሉ ሰጥሻለሁ። ከዛ ውጭ ግን ምንም አይነት ስጋት እንዳይገባሽ፣ ነገሮች ይስተካከላሉ። ሁሉም እንደዚህ እንደሆነ አይቀርም። ሁሉም ለማኝ ነው። እሺ፣ ሁሉም እኛም እኔም ለምኜ ነው የማገኘው ከመድኃኔዓለም። ታላቁ የጸሎት አባት ብፁዕ አቡነ ጎርጎርዮስ በጣም ልብ የሚነካ ነገር ተናግረዋል። በአንድ ሰሞን ሁላችንም ወደዳችሁም ጠላችሁም ለማኝ፣ እዚህ አሁን ኢትዮጵያ ውስጥ አንደኛ ሀብታም የምንለው አላሙዲን ራሱ ይለምናል። እንዴት ብሎ ይለምናል? እግዚአብሔር ሆይ ስጠኝ እባክህን ብሎ ይለምናል። ሁላችንም ከእግዚአብሔር ነው የምንጠይቀው፣ የምንጠይቀው እግዚአብሔር ነው። ስጠኝ እባክህን የምንለው አምላካችን እግዚአብሔር ነው። ስለዚህ እኛም ወደድንም ጠላንም ገንዘብ አለን ብለን የምንመካ ሁላችንም እግዚአብሔርን ነው ለምነ ነው የሰጠን። ስለዚህ ለምነን የሰጠነው እኛም ለሚለምኑ እህቶችን መስጠት አለብን ለማለት ነው። በመጨረሻ የምታስተላልፊው መልእክት ካለ እድሉ ልስጥሽ።
ማስተላልፈው በቃ ከዚህ ህይወት ተነስቼ ልጆቼም ሌላ ሰው እንዲረዱልኝ፣ ከዚህ ህይወት ተነስቼ ህዝቤን ልጆቼ ህዝብ እንዲያገለግሉ፣ ሌላ የተቸገረ እንዲረዱ ነው የምፈልገው። በቃ ይህን እንደ እንትን አይቼው ማለት ነው። ከዚህ ቦታ መነሳት በቃ ነው የምፈልገው።
መልካም፣ እንግዲህ የያዝነው የቅዱሳን አምላክ እግዚአብሔር እንደሚረዳን ተስፋ እናደርጋለን። በመላው ዓለም የምትገኙ ውድ የሙሉቀን አረሳም ዩቲዩብ ተከታታዮች የዛሬ ፕሮግራማችን ይህንን ይመስላል። እስኪ በጎ አድርጉ። እንደው ገንዘብ አትስጡ። ገንዘብ የሌላችሁ መቼም አትገዱ። ገንዘብ አትስጡ። እስኪ ይህንን share አድርጉ። Share ብታደርጉ አንድ የሚረዳ ሰው ልናገኝ እንችላለን። Share ማድረግ በራሱ መልካምነት ነው። Share አድርጉ። መልካም ማድረግ መልካም ነው። ስለነበረን ጊዜ ሁሉ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። እንግዲህ በሌላ ፕሮግራም ደግሞ እንመጣለን። እስከዛው ሰላም ሁኑ።